أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ቁርአን የወረደባቸው ሰሓባዎች ብለን ጀምረን ሶስት ምዕራፍ አልፈዋል። ይህ አራተኛ ማለት ነው። በአራተኛው ክፍል አሁን በእጃችን ያለችው አንዲት ሰሓቢያ ነች። ሁለተኛ ነገር የነቢያችን ሚስት ነች። ዘይነብ ቢንት ጃሕሽ ትባላለች። ዘይነብ هي عربية قح፣ يعني የተጠራች ዓረቢያ በል ከነቢያችን ዘር ነች፣ ቁረይሽያ ነች። እና ዘይድ ብን ሓሪታ የሚባለው አንዱ ባሪያ ሆኖ ተሽጦ፣ ያን በመንገድ ተሽጦ ወደ ነቢያችን መጣና ነቢያችን ገዙት። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ነፃ አሉት። ከዛ በጣም ይወዱት ነበር። እንዲያውም ልጄ ነው ብለው አውጆ ነበር። ላኪን አላህ ስብሓነ ወተዓላ ያልወለድከው ልጅህ ሊሆን አይችልም ብሎ ይህን አፈረሰው ማለት ነው። አላ ኩል ሓል ዘይነብ ቢንት ጃሕሽ ለዘይድ እብን ሓሪታ ሊድሩት ፈለጉ ነቢያችን ሰለላሁ ዐለይሂ ወሰለም። እና ዘይነብ ግን እምቢ አለች። ምክንያቱም እሷ ዓረብያ ነች፣ እሱ ደግሞ አንድ ባሪያ ሆኖ ተሽጦ የመጣ የቁረይሽ ሰው አይደለምና በዚህ አይነት ቀፈፋት፣ እንዴት እኔ ቁረይሽያ ዓረብያ እንዴት ባሪያ የነበረው ሰው እንዴት አገባለሁ ብላ እምቢ አለች። ከዛ በኋላ ነቢያችን ለመንዋት፣ እምቢ አለች። አላህ ስብሓነ ወተዓላ ቁርአን አወረደ። ምን ይላል ቁርአኑ በሱረት አልአሕዛብ? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። እንዴ ይህ እኮ የነቢያችን ትእዛዝ ነው። ማንም ሙእሚን እኮ የነቢያችን ትእዛዝ አልፈጽምም ማለት እኮ ያኒ ሙእሚን ሊሆን አይችልም። ኢማኑ ካምል አይደለም። እንዲያውም ምርጫ ሊኖረህ አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ለጥቅምህ ብሎ ነው ሁሉ ጊዜ ትእዛዝ የሚያሳልፉ። የሚጎዳ ከሆነ ደግሞ ይህን አታረጉ ይባላል። እንግዲህ በዲናችን ወንድሞች፣ በዲናችን አላህና ነቢይ ያዘዙት በሙሉ እኛን የሚጠቅም መሆኑ ማመን አለብን። አላህ እና ረሱሉ የከለከሉን ደግሞ ጠቅላላ እኛን የሚጎዳ መሆኑን ይህ በእምነት መያዝ አለብን። ላኪን ዘይነብ ብንት ጃሕሽ ዓረቢያ መሆንዋ እሱ ደግሞ ዓረቢ አለመሆኑ እምቢ አለች። ላኪን እዚህ ላይ لأمر لحكمة يعلمها الله سبحانه وتعالى በትእዛዝ መልክ ከሰማይ ወረደባት ማለት ነው። وما كان لمؤمن፣ አንድ ሙእሚን እኮ ولا مؤمنة ولا مؤمنة ወንድ ይሁን ሴት ሙእሚን ከሆነ إذا قضى الله ورسوله አላህና ነቢዩ ይህን ብሎ ትእዛዝ ካሳለፉ፣ نعم أن يكون لهم الخيرة፣ አንድ ሰው የአላህና የነቢዩ ትእዛዝ ተቀብለህ ምርጫ እንዲኖርህ አያስፈልግም። ይህ መሆን ይሻላል፣ ይህ ነው የምፈልገው፣ ይህ አልፈልግም፣ የማንም ሰው ያኒ ልትመልስ ትችላለህ። የአላህና የነቢዩ ትእዛዝ ግን አስለን የተፈጠርነው ለዚህ ነው ወንድሞች። አላህ የፈጠረን ትእዛዙ እንድንሰማ፣ ሁለተኛ ደግሞ የነቢያችን ትእዛዝ፣ የነቢያችን ትእዛዝ ማለት እኮ የአላህ ትእዛዝ ነውና እምቢ ማለት አስተያየት አለኝ፣ ይህ እኮ ጥሩ አስተያየት አይደለም፣ እንዴት እኔ ዓረብ ይህኩ አንድ ማንነቱ ያልታወቀ ላገባ ምናምን፣ ሁሉ የማንም ሰው ትእዛዝ ቢሆን እምቢ ልትል ትችላለህ። ላኪን ወማ ካነ ሊሙእሚኒን፣ ማ ካን ማለት ነው ሙእሚንና ሙእሚና እንደዚህ አይነት እንዲኖርባቸው አያስፈልግም። ምንድን ነው እሱ? ኢዛ ቀዳ አምረን፣ ኢዛ ቀዳ አላሁ ወረሱሉሁ፣ አላህና ነብዩ አንድ ትእዛዝ ይህ መሆን አለበት ካሉ أن يكون لهم الخيرة من أمرهم። እኔ እንደዚህ ነው ደስ የሚለኝ፣ እንደዚህ ነው የሚመቸኝ ብለህ እምቢ ማለቱ የተከለከለ ነው። ወንድሞች፣ በጋብቻ ብቻ አይደለም፣ በማንኛውም ነገር ይህ ትዕዛዝ እስከ የውም አልቅያማ የሚሄድ ለእኔም ላንቺም ለሱም ለስዋም የወረደ አያ ነው። ما كان لمؤمن ولا مؤمنة። ነቢያችን እንደዚህ ያሉ፣ በቃ እሺ ብለህ አድርግ። ምክንያቱም ምንድን ነው አላህ ስብሓነ ወተዓላ ምንድን ነው ያለው? አላህ ስብሓነ ወተዓላ አንድ ነቢይ ልክ ያለሁ አለ። እሺ የኡመት ሙሐመድ ከራስህ በላይ የሚያስብልህ እኚህ ነቢይ ናቸው። እንደዚህ ብለዋል በቁርአን አላህ ስብሓነ ወተዓላ። ከራስህ በላይ የሚያስብልህ የለም። አባትህም እናትህም ልጅም ሚስትህም ቢሆን እሺ ይወድሃል፣ ብዙ እንትን ያደርግልሃል። ግን ከራሱ በላይ ያኒ አንተ ከራስህ በላይ የሚያስብልህ አለ ቢባል አንድ ሰው ነው፣ እሱም ነቢያችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። እንደዚህ ስለሆነ ያኒ አንተ አይንህ ጨፍነህ እሺ ማለት ብቻ ነው። እሺ፣ ከዛ በኋላ ይህን አያ ከወረደ أرسلت زينب إلى رسول الله صلى الله عليه وسلم وقالت إني أستغفر الله وأطيع، نعم، خلاص، أطيع الله ورسوله አለች። ይህን አያ ከወረደ እሺ ብያለሁ፣ የፈለግከውን ያ ረሱላላህ ዳረኝ ብላ ዘይነብን አገባች ማለት ነው። طيب، فزوجها الرسول صلى الله عليه وسلم زيدا። እንግዲህ የዘይድ ጉዳይ፣ የዘይድና የእንትኑ የዘይነብ ብንት ጃሕሽ ሁለቱም قصة جميلة وطويلة፣ لكن አሁን ልገልጸው አልችልም እንጂ የሁለታችሁም ቅሳ አለ። በኋላ በሌላ መውዱዕ ወይም በሌላ topic ነው የምገልጸው። ታሪክ አላቸው ዘይነብ ብንት ጃሕሽ እና ዘይድ እብን ሓሪታ በትዳራቸው ምን እንደተከሰተ በሌላ እንትን ልገልጸው ነው ኢንሻአላህ። طيب، إذن ዋናው መልእክቱ ምንድን ነው? አላህ ያዘዘው ነገር ነቢዩ ስ ሰለም ያዘዙት እውነቴ ነው። والله أقول لكم صراحة ምንድን ነው የሚለው አላህ ስብሐ ወተዓላ? وعسى أن تكرهوا شيئا فهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون። አንተ ይህን ይጠቅመኛል ብለህ የምታደርገው የሚጠቅምህ አላህ ብቻ ነው የሚያውቀው። ስንት ነገር ተከስተዋል። ይህ ይጠቅመኛል ብለህ 100% አረጋግጠህ ስትጀምረው ለካ ያንተ ጎጂ ይሆናል። ይህ ደግሞ በላእ ወረደብኝ ተጎድቻለሁ ስትል ደግሞ የመጨረሻው ደግሞ ያንተ ጥቅም ሆኖ ይገኛል። በመጨረሻው አላህ ምን አለ? ወላሁ ያዕለሙ ወአንቱም ላ ተዕለሙን። ስላንተ ጉዳይ ከተወለድክ ጀምሮ እስከምትሞት የሚያውቀው አላህ ብቻ ነው። ስለዚህ እሺ ማለት ብቻ ነው ነገሩ። በሌላ አያ አላህ ስብሓነ ወተዓላ ምን ይላል? ሱብሓነላህ አልዓዚም። በራሱ እኮ ነው የሚምለው፣ በራሱ ይምላል። አላህ ስብሓነ ወተዓላ በሰማይ በጨረቃ ይምላል፣ በፀሐይ ይምላል፣ በብዙ ነገር ነው የሚምለው። እና አላህ ይሆናል ብሎ ያሰበው ይምላል። ላኪን በራሱ ከማለ በትልቅነቱና በውበቱ በምን ልበላችሁ በአስማኢሂ ወሲፋቲሂ ከማለ ትልቅ ማላ ማለት ነው ይህ ነገር። لذلك ምን ይላል አላህ ስብሓነ ወተዓላ في سورة النساء? فلا وربك፣ وربك ማለት በራሴ በልዕልነቴ በትልቅነቴ በስሜ እየማልኩ ነኝ አለ። فلا وربك لا يؤمنون حتى يحكموك فيما شجر بينهم። ሙእሚኖች ያኒ በነሱ ጉዳይ አንድ ነገር ከተከሰተና አላህና ረሱሉ ስ ሰለም ፍርድ ከወሰኑ፣ በዚህ ጉዳይ ፍርድ ካወረደ አላህ ስብሓነ ወተዓላ ወይም ነቢያችን አንድ ፍርድ ካሳለፉ እሺ ማለት ነው። አለበዚያ አታምንም። አንተ ኢማንህ ሙሉ አይደለም። ፈላ ላ ላ ላ ላ ማለት ነው። ላ አይሆንም። ወረቢክ በስሜ እምላለሁ። ላ ዩእሚኑን እነዚህ አማኖች አይደሉ። ያኒ አምኜ ማለት በጣም ይከብዳል። ሙእሚን ነኝ ማለት በጣም ይከብዳል። ሐታ ዩሐኪሙክ ያኒ ፊማ ሸጀረ በይነሁም፣ በእነሱ መካከል የተገኘ ችግር ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጥቶ ነቢያችን ፍርድ ከሰጡ በቃ ፍርዱን ተቀብለህ አሸናፊ ነህ ተሸናፊ እሺ ማለት ብቻ ነው። ካልሆነ ግን ወላሂ ይላል አላህ ሱብሓነሁ ወተዓላ ኢማናችሁ ሙሉ አይደለም። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። ደግሞ ያኒ እሺ ተቀብያለሁ ማለት በቂ አይደለም ወንድሞች። እሺ ተቀብያለሁ ማለት የአላህ ሕኩም እንደዚህ ነው ይሉሃል። እሺ ተቀብያለሁ በቂ አይደለም። ጠይብ ምንድን ነው? ثم لا يجدوا في أنفسهم حرجا مما قضيت። ፍርዱ ተቀብለህ ጤፍ የምታህል ነገር በልብህ ድንግርግር ወይም ደግሞ መጠራጠር ምናምን የሚባል ነገር እንዲኖርህ አያስፈልግም። የአላህ ፍርድ የነቢዩ ፍርድ ከሆነ ثم لا يجدوا في أنفسهم ተቀብዬዋለሁ የነቢያችን ፍርድ ስለሆነ ተቀብያለሁ፣ ያኒ ባላምንበትም ባይዋጥልኝም ተቀብያለሁ አይሆንም። ጠይብ ምንድን ነው? لا يجدوا في أنفسهم حرج ያኒ ስትቀበለው 101% ያኒ አምነህበት መቀበል አለብህ። حرجا مما قضيت። ጠይብ መቀበል ብቻ ነው? ላ፣ ሶስተኛ ደግሞ ጨምር አላህ ወዩሰሊሙ ተስሊማ። አንድ ጊዜ ከተቀበልከው እዛ ሄደ ጉርምርምርም ማለት አያስፈልግም። እዛ ሄደ ያኒ አንድ ነገር መናገር ወይም ደግሞ እንደጠላኸው መናገር ማ የስላሕ ሀደ ሸይ። ሱብሓነላህ፣ እንደዚህ አያ እኮ በቁርአን የለም። በጣም አክሮ የተናገረው አላህ ሱብሓነሁ ወተዓላ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጂዱ ፊ አንፉሲሂም ሐረጀን እሺ ሚማ ቀደይት ወዩሰሊሙ ተስሊማ። ለምሳሌ አንድ ሰው ፍርድ ከሰጠ ግዴታ ሆኖ ትቀበለዋለህ አንድ፣ ወይም ደግሞ እሱን አለማስቆጣት እንዳታስቆጣው ብለህ ትቀበላለህ ሁለት፣ ወይም ደግሞ አምነህበት ትቀበለዋለህ፣ ግን በነፍስህ አንድ ነገር አለ፣ እንዴት እንደዚህ ይሆናል ብለህ ከራስህ ጋር መነጋገር ሊሆን ይችላል። ሁሉ አሁን የጠቀስኩት ነገር የአላህና የነቢዩ ፍርድ ከመጣ ይህ ሁሉ በልብህ አንድ ጤፍ የምታህል ነገር እንትን መቅረት የለበትም። እሺ፣ እና ይህ ነው እንግዲህ ሱብሓነላህ። አንዳንድ ዑለማዎቹ ምን ይጠቅሳሉ መሰላችሁ? አንድ ቀን አንድ የሁዲና አንድ ዓረቢ ተጣሉ፣ ወይም ያኒ አለመግባባት መጣና ከዛ በኋላ የሁዲው ምን ይላል? እስቲ ወደ ሙሐመድ እንሂድ፣ ወደ ነቢያችሁ እንሂድ፣ እሱ ጥሩ ፍርድ ነው የሚሰጠው አለና እሺ ብለው ሁለቱም ወደ ነቢያችን ሄዱ። ዓረቢውና ዓረብ ነው ያኒ ከመዲና፣ የሁዲ ደግሞ፣ ሁለቱም ወደ ነቢያችን። ነቢያችን ሰለም ጉዳዩ በደንብ ከተመለከቱ ፍርድ ሰጡ። የሰጡት ፍርድ ምን ነበር? ለየሁዲው ባለሐቅ አድርገው ነው። ባለሐቁ የሁዲ ነበርና ፍርዱ ለየሁዲ ሰጡት ማለት ነው። ዓረቢው ደስ አላለው እና ወደ ሰይድና አቡበከር ሄደ። ያ አቡበከር ነዓም፣ እኔና ይህን የሁዲ ተጣልተናል። ወደ ነቢያችን ሙሐመድ ሄደን እሳቸው ደግሞ እንደዚህ ፈረዱንና እኔ ይህ ነገር አልተዋጠለኝም አለው። አቡበክር ስዲቅ ማ ሐከመሁ ረሱል ስ ሰለም ፈሁወ ልሕኩም አሉ። ነቢያችን የፈረዱት እሱ ነው ፍርድ ብሎ ዝም አሉ። ወደ ዑመር አላህ ሲጠላለት እኮ ነው። አላህ ሲጠላለት ወደ ዑመር ሄዱ። ዑመር ትንሽ በጣም ጀግና ነው፣ ከባድ ነው፣ ፍትህ ነው የሚፈርድ ምናምን ብሎ እኮ ነው፣ ዓረቢው ነው። ወደ ዑመር እንሂድ አለው። እሺ ብሎ ወደ ዑመር ሄዱና ሁለቱም ገቡ። ከዛ በኋላ ምን አሉት? ያ ዑመር ነዓም፣ እንደዚህ አይነት አለመግባባት ነበር ከኔና ከዚህና አሁን ወደ ነቢዩ መሐመድ ሄደን ነቢዩ በዚህ አይነት ፍርድ ሰጠን። ይህ ወንድሜ ዓረብ ግን አልተቀበለውም አለ። ሰይድና ዑመር ምን አለው ለዛ ዓረቢ? እውነቱ ነው የነቢያችን ፍርድ አልተቀበልከውም አለው። ወላሂ እንደዚህ እኮ ትክክል አይደለም እንደዚህ ምናምን ማለት ጀመረ። አሁን የምትፈልገው ምንድን ነው? የዑመር ፍርድ አለው። አው። ወደ ውስጥ ገባና ሴፍ ይዞ መጣ።
እንግዲህ ይሄ አንዳንድ ዑለማዎች የሚጠቅሱት በመጽሐፋቸው ነው። ሴፍ ይዞ መጣና